ተዋሕዶ ቤተክርስቲያን ዘማሪ ናቸው፣ ቄስ ናቸው፣ እንዲሁም ደግሞ የትዳር አማካሪ ናቸው። ብዙዎቻችን አጋፔ ዘኦርቶዶክስ ቻናል የምናውቃቸው፣ በመዝሙር የምናውቃቸው የዛሬ እንግዲህ የሚዲያችን የሰንበት እንግዳ ናቸው። እንግዲህ በሰዓታቸው ተገኝተዋል። ቀሲስ አባታችን ይባርኩን ይፍቱን። እንኳን ደህና መጡ።
እንኳን ደህና ቆያችሁ፣ ደህና አመሻችሁ ሁላችሁ።
እግዚአብሔር ይመስገን። ቀሲስ በድጋሚ እንኳን ደህና መጡ። እግዚአብሔር ይመስገን። እንግዲህ እኛንም ከያለንበት እርስዎንም ደግሞ በጉጉት ስንጠብቅ ነበረ፣ ስላገናኘን አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ቀሲስ በጸሎት ያው እርስዎን ስንጠብቅ ስለነበር አልጀመርንም። በጸሎት ይክፈቱልንና ወደ መርሃ ግብራችን ብንሄድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁሉን የሚችል ቅዱስ አምላክ እግዚአብሔር ሆይ ይህን ጊዜ ስለሰጠህ እናመሰግናለን። በሰላም ስለዋልከን አቤቱ የምትሰማ የምታይ የምትረዳ የምትደርስ የአባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ክብር ምስጋና ይግባ። በጎ ቀን ሰጥተህ በሰላም ውለናል፣ እናመሰግናለን። ደግሞ ቀሪውን ጊዜያችንን ውይይታችንን በስም መሰብሰባችንን ባርክ። አንተ በመካከላችን ተገኝ፣ እኛ በጎችህ፣ አንተ እረኛችን ነህ። በጌታችን በኢየሱስ ክርስቶስ ስም በእሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም። አቡነ ዘበሰማያት አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይልም ክብርም ምስጋናም ለዘላለም። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዓለሙ ለዓለም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይፍታ።
አሜን አሜን። ቀሲስ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እሺ ቀሲስ የተወሰነ ምናልባት ስለ ሚዲያው ጥቂት ገለጻ ላድርግና ምናልባት ይህ ሚዲያ የዲላ ኦርቶዶክሳውያን የሚል ሚዲያ ነበረ። ያው ቅርብ ጊዜ በብፁዕ አባታችን በብፁዕ አቡነ ገሪማ በእሳቸው ፍቃድ ስሙ ተቀይሯል ማለት ነው። ስለዚህ የተለያዩ መንፈሳዊ ትምህርቶች ከሀገር ውጭም ያሉ ከሀገር ውስጥም ያሉ በጋራ ሆነን የርቀት ትምህርቶች፣ ተከታታይ መሰረታዊ ትምህርቶች የምንማርበት ነው በዋነኝነት። ሌላው ደግሞ ከተለያዩ አቅጣጫ ለሚነሱ ጥያቄዎች መምህራንን በመጋበዝ ምላሽ የሚሰጥበት እንዲሁም ደግሞ የተለያዩ የቤተክርስቲያናችንን ቀደምት አገልጋዮችን ተሞክሮ የምንካፈልበት ነው እና እግዚአብሔር እየረዳን ዛሬ እዚህ ደርሰናል። ዛሬ ደግሞ የእግዚአብሔር መልካም ፍቃድ ሆኖ እርስዎ ከዚህ ቀደምም በአካል ተገናኝተን እዛ ዲላ አውርተን ነበር የተወሰነ ስለ ሚዲያው ምናልባት ካስታወሱ። እግዚአብሔር ፈቅዶ ደግሞ ዛሬ እዚህ ተገኝተዋል ማለት ነው። የተወሰኑ የሚነሱ ነጥቦች አለ። ሁላችሁም ከስር ያላችሁ ለወዳጅ ዘመዶቻችሁ share እያደረግስ እሺ፣ መልካም። ከስር ያላችሁ ሁላችሁ ቀሲስ አሸናፊ መካከላችን ነው ያሉት። ከስር ሰዓት ለመጠቀም ቀጥታ ወደ ነጥብ ብናልፍ መልካም ነው። የመጀመሪያው ምናልባት ብዙዎች ይማሩበታል በዚህ ነጥብ ከእግዚአብሔር ጋር መኖር ይከብዳል ብለው የሚያነሱ አሉ። ብዙዎች ከእግዚአብሔር ጋር መኖር እንደሚያስጨንቅና ከዛ ውጭ መኖርን ደግሞ እንደ ነጻነት ይታሰባል እና በብዙሃኑ ዘንድ ቀሲስ ከእግዚአብሔር ጋር መኖር ይከብዳል?
ጥሩ ጥያቄ የጠየከኝ። አንድ ሰንበት ተማሪ በሰንበት ቤት ሕይወት ውስጥ እያለሁ ማስታውሰው ሁልጊዜ ክርስትና ከባድ ነው ይላል። ሁልጊዜ ተው፣ እንደውም እኔ እንደ ዛሬ መጽሐፍ ቅዱስ ሳላውቅ ትንሽ እውቀት ሳይኖረኝ ግን ዝም ብዬ በደመ ነፍሴ ተው እለዋለሁ። ተው ከባድ ነው አትበል እላለሁ። በኋላ እየቆየ እየቆየ ግን ይሄ ልጅ እየወደቀ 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 ተራ ሰው ሆኖ ዛሬ ጫት እየቃመ በየመንገዱ የሚዞር፣ አንድን መንፈሳዊ ሰው ሲመለከት ማግኘት የማይፈልግ አጋንንት የወሰደው ሰው ሆኖ ቀረ። ለምንድን ነው ይሄን ያነሳሁት? ክርስትናን ጌታ እንዳስተማረው ነው ልንረዳው የሚገባው እንጂ ስሜታችን እንደነገርን አይደለም።
ልንረዳ የሚገባ። ስሜታችን ከባድ ነው ይለናል። እንደ ልባችን አንሆንም። ቤተክርስቲያን ስንሄድ ታውቃላችሁ፣ የሚቆጣጠረን አለ፣ ሕሊናችን ይቆጣጠረናል። ሰንበት ተማሪዎች ከሆናችሁ ጓደኞቻችሁ ይቆጣጠሯችኋል። የንስሐ አባት ካላችሁ የንስሐ አባት ያን ነገር ስናየው እንደ ልባችን ስለማንሆን ስጋችን ስለማይመቸው ከባድ ይመስለናል። አንዳንዴ ደግሞ መንፈሳዊውን ልምምድ ስንለማመድ ስጋችን ይከብደዋል። በራሱ በተፈጥሮ ስጋችን ስጋ ያን ጊዜ የስጋ ስሜታችን ነው የነፍሳችን አድርገን የምናወራው ከባድ ነው የምንለው። ግን ደግሞ ሰው ምንም ነገር ለምዶ ነው ዛሬ ምንም ነገር ተምሮ ለምዶ ህይወትን የሚኖረው። ዓለም ላይ አጠቃላይ የልምድ ውጤቶች ናቸው። አጠቃላይ ሰው ተቀብሎት ለምዶት የሚኖረው ኑሮ ነው የምንኖረው ሁላችንም። እና ክርስትናን የምንለምደው ነው መንፈስ ቅዱስ እያገዘን ሰውነታችን ከዛ ከመንፈስ ቅዱስ ጋር የሆነ ይህንን ጌታችን የጠራንን ጥሪውን እየተለማመድን እንመጣለን። ጌታችን ምንድን ነው ያለው? ቀንበሬ ልዝብና ቀሊል ነው ነው የሚለው። ከባድ ነው አይልም። በጣም ከቀላልም አይደለም። በጣም እንደው ዝም ብሎ አንዳንድ ፕሮቴስታንት አስተማሪዎች እንደሚሉት ክርስትና በጣም simple አድርገው ቀላል አድርገው እንደሚያስተምሩት አይደለም። ደግሞ አንዳንድ አክራሪዎች ደግሞ እኛ ቤትም ደግሞ በጣም አክራሪዎች ደግሞ ውስብስብ እንደሚያደርጉትም አይደለም። ክርስትና ክርስቶስ የህይወቴ መሪ ነው፣ እኔ የምቀዝፈው በትልቅ ውቅያኖስ ላይ ነው፣ ጀልባዬን ግን የሚቀዝፈው ቀዛፊ እሱ ነው ማለት ነው። አንድ ድሮ በልጅነት የሰንበት ተማሪ ጀማሪ እያለሁ አንድ ቤት ገብቼ ያነበብኩት ጥቅስ ነበርና በትልቅ ocean ላይ ነው ውቅያኖስ ላይ ትንሽ ጀልባ የሚቀዝፍ ሰው ምን ይላል? ባህሩ ውቅያኖሱ ትልቅ ነው፣ መቅዘፊያዬን የያዝልኝ ነው የሚለው። እንደዛ ነው ህይወቱ። ውቅያኖሱ ትልቅ ነው፣ ግን መቅዘፊያውን የጀልባውን መቅዘፊያ ለክርስቶስ እንሰጠዋለን፣ ለመንፈስ ቅዱስ እንሰጠዋለን። እምነት ይፈልጋል። አያችሁ፣ ስትኖሩ እግዚአብሔር ይረዳኛል ብሎ ማመን ይፈልጋል። ከዛ ነገሮች እየገቡ እየቀለሉ እየለመድናቸው እየለመድናቸው እንመጣለን እና እኛ የምናረጋቸው ነገሮች ሰዎች ሲቀኑብን ድረስ እንሆናለን ማለት ነው። እኛ የምናረጋቸው ቀላል አድርገን የምናረጋቸው ነገሮች ሰው የሚቀናበት እስኪሆን ድረስ ወደፊት እየሄድን እንመጣለን እንጂ ከባድ አይደለም።
እሺ መልካም ቀሲስ እግዚአብሔር ያክብርልን። ያው ብዙዎቻችን ይህ ሀሳብ በውስጣችን አለ ብዬ አስባለሁ እና ከዛ አንጻር ያው ቀሲስ ባሉት ላይ መጨመር ስለሚሆንብኝ ወደ ቀጣይ ነጥብ አልፋለሁ ማለት ነው። ሁለተኛው ነጥብ ይህም የብዙዎቻችን ችግር ነው፣ በተለይ ወጣቱ ጋር ማለት ነው። ምንድነው ኃጢአት ይደጋገምብኛል የሚል ብዙዎቻችን ጋር አለና በተለይ ከአዲስ ዓመት ጋር ተያይዞ እናቅድና በአዲስ ዓመት በመንፈሳዊ ይህን ይህን ኃጢአት አስወግዳለሁ ብሎ በስሜት ይነሱና እንነሳና ከሳምንት በኋላ ደግሞ ተመልሰን ይሰማል አይደል ድምጼ?
አሁን ይሰማል።
ተመልሰን ወደዛ ኃጢአት እንመለሳለን እና ኃጢአትን እርም ብለን ከኃጢአት ጋር መቆራረጥ የሚቻለው እንዴት ነው? ኃጢአት ይደጋገምብኛል ለምንል ሰዎች ምን መፍትሄ አለ የሚለውን የተወሰነ ቢሉበት።
ያው እኛ እንደ ህፃን ልጅ ነው የምናድገው። አሁን ህፃን ልጅ እንደተወለደ ሁሉ ነገሩ በሰው እጅ ነው፣ በእናቱ እጅ ነው አይደል? ከዛ ደግሞ ዳዴ ማለት ይጀምራል። ከዛ ደግሞ በተለይ መውደቅ የሚጀምረው መራመድ ሲጀምር ነው። ትንሽ ቆም ሲል ትንሽ ሄዶ ዘፍ ይላል፣ ትንሽ ሄዶ ይወድቃል። በቃ እንደወደቀ ነው የሆነ እንደወደቀ የሚውልበት ቀን አለ። ደግሞ እያደገ ሲመጣ ትንሽ እየተንገዳገደ ግድግዳ እየያዘ ወንበር እየያዘ ደግሞ መራመድ ይጀምራል። እንዲህ እንዲህ እያለ አሁን እኛ ትልቅ ሆነን አይተን እንደምንራመድ ይሆናል ማለት ነው። ልክ እንደዚህ ነው እኛ የምናድገው። እና ብዙ ጊዜ እኛ ክርስትናን ተአምራዊ ህይወት እናደርገዋለን። በቃ እግዚአብሔር በተአምራት የሚያደርገው ብቻ ነው የሚመስለን እንጂ ክርስትና መንፈሳዊ እድገት እንደሆነ አይገባንም። እና አሁን ብዙ ጊዜ ለመውደቅ መውደቅ መውደቅ የሚባለው ነገር ለምን መጣ? ከኃጢአት ጋር ትግል ጀምረናል ማለት ነው። አሁን ልጁ እኮ ከመኝታው ተነስቶ አሁን መራመድ ስለጀመረ ነው የሚወድቀው። መራመድ ስለጀመረ ነው የምንወድቀው ማለት ነው። እና የሚሰማን ደጋግሞ ደጋግሞ ኃጢአት በህይወቴ ይመጣል የምንለው ከኃጢአት ጋር እየታገልን ነው ማለት ነው። እና ይሄ ደግሞ ሁለተኛው ደረጃ ለመራመድ መንገድ መጀመራችንን ምልክት እያሳየን ነው። ለዚህ መድኃኒቱ ምንድን ነው? እምነት ነው። እግዚአብሔር ቃል ምን ይላል? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ይነሳል። እንደገና ደግሞ ስለ እግዚአብሔር ምሕረት ሲናገር እግዚአብሔርን አመስግኑት ቸር ነውና ምሕረቱ ለዘላለም ነውና። ሰባቴ ወድቆ ሰባቴ ይነሳል። ፍጹም ነው ሰባት ቁጥር ያው ቢወድቅም ይነሳል ማለት ነው። መቼም ቢሆን ቢወድቅ ይነሳል እንደማለት ነው ኃጢአተኛ ሰው። እንደገና ደግሞ የእግዚአብሔር ምሕረት ደግሞ እግዚአብሔር ይደክመዋል አይባልም። ምሕረቱ ለዘላለም ነው። ዳዊት መዝሙር 135 ላይ ምሕረቱ ለዘላለም ነው ይላል። ስለዚህ ምሕረቱ ለዘላለም ከሆነ ሰባት ወድቆ ሰባት መነሳት ካለ በቃ ደግሞ አንድ ቀን እነሳለሁ ብሎ ማመን ያስፈልጋል። ያው ያለ እምነት እሱን ደስ ማሰኘት አይቻልም። ጻድቅ ደግሞ በእምነት በሕይወት ነው የሚኖረው። መቆም የምንችለው ስናምን ነው። እግዚአብሔር ይረዳኛል፣ መንፈስ ቅዱስ ያነሳኛል፣ ቆሜ እራመዳለሁ፣ በኃጢአት ላይ ሰለጥናለሁ፣ አንድ ቀን እጎብዛለሁ የምንልበት ውስጣዊ እምነት ደግሞ ያስፈልገናል። ትግሉን የራሳችን ብቻ ስናደርገው ተስፋ የምንቆርጠው ለምን እኛ አንችልም። እኛ ጌታ እያየን ስንሄድ አምነን ስንሄድ እንራመዳለን። አይታችሁ ታስታውሱ ከሆነ ስምዖን ጴጥሮስ ሄዷል እኮ የተወሰነ ሜትር ጌታን እያየ፣ ከዛ ጎንበስ ብሎ እግሩን እያየ ሲራመድ ግን መስጠም ጀመረ። እና የኛ ነው ይሄኔ ጽድቅ የራሴ ነው የኔ ጥረት ነው የኔ ብቻ ልፋት ነው ብለን ስናስብ እንክትክታችን ነው፣ ሰይጣን ድራሻችንን ነው የሚያጠፋ። በእግዚአብሔር ላይ እምነት ያስፈልጋል። እና አንድ ወጣት ምን አለኝ፣ በጣም ከፍተኛ የዝሙት መንፈስ ያለበት ልጅ ነው። ወጣት ነው፣ በጣም መልከ መልካም ነው፣ ገንዘብ ያለው ልጅ ነው። እና በቀን ከአራት ከአምስት ሴት ጋር የሚተኛ እንዲህ አይነት ከባድ spirit ያለው ልጅ ነው። እና ምን ይሻላል ብሎ ሊያማክረኝ መጣ እኔ ጋር። እና ስለ መንፈስ ቅዱስ ነገርኩት። መንፈስ ቅዱስ ይረዳሃል፣ አምነህ መንፈስ ቅዱስን ለምነው። መንፈስ ቅዱስ ሆይ ና ወደ እኔ እርዳኝ፣ እኔ አቅም የሌለኝ ነኝ፣ ልክ እንዳልተነፋ ከለመዳሪ እንደተነፈሰ ጎማ ነኝ። አንተ ግን ስትመጣ ጎማ በንፋስ ሲሞላ ትልቅ ቶን እንደሚሸከም እኔ ጠንካራ ሆናለሁ፣ ናና ፈውሰኝ በለው። ምትለው ግን ወድቀህም ጭምር ነው። ወድቀህ እንኳን በዝሙት አልጋ ላይ ሆነ እንደዛ አለ። ዘገነ ነው እንደዛ ስለው፣ በቃ እንዴት በዝሙት አልጋ ላይ ሆኜ ስለ እግዚአብሔር አስባለሁ አለ። ግን እግዚአብሔር አጠገብህ አለ፣ ስለዚህ እንደዛ በል አልኩት። እሺ አለ። ጊዜ ሊፈጅ ደግሞ እንደሚችል ነገርኩት። በአንዴ ለውጥ እንደማይመጣ 8 ዓመት ሙሉ እንደዛ አለ። 8 ወር ሙሉ 8 ወር ሙሉ ይነግረኛል። ኃጢአት ሰርቼ እንዲህ ነው የምለው፣ ጌታዬ እሰራለሁኝ ተስፋ አልቆርጥም እለዋለሁ። ስምንተኛ ወር ላይ ሙሉ ለሙሉ ያ ጾር ከላዩ ላይ ለቆት ሄደ። መንፈስ ቅዱስ መጣ ማለት ነው። ፈተነው። ከእምነት እንዳለው ሰውየው በስሜት ያርገው በእምነት ያርገው መፈተን ስለማይቀር 8 ወር ፈተነው፣ አየው። በድካሙ ፈጽሞ ጨክኖ እግዚአብሔርን አመነ እና ያ ልጅ ከ8 ወር በኋላ ነፃ ያቅለሸልሸኛል ይላል። አሁን ያንን ነገር ሳስበው ቮሚት ነው የሚያደርገኝ ይላል፣ ያስመልሰኛል። በጣም ከመጥላቱ የተነሳ ያንን ኃጢአት የሚወደውን ኃጢአት እና መውደቅ መነሳት ያለ ነው። ግን ቅድም እንዳልኳችሁ መንፈስ ቅዱስ ደግሞ በሕይወታችን እንደሚሰራ አምነን እኛም እንዲህ አይነት ችግር ያለን ሰዎች እንደ አሁን ለልጁ እንዳደረገው ማለት ና ወደ እኔ፣ እኔ ደካማ ነኝ፣ በስራዬ ሰው በኃይሉ አይበረታም ይላል እግዚአብሔር ቃል። በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል ዘካርያስ 4:6 ላይ። እና እንደዛ በማለት ኃይልና እርዳታ ሰዎችን ነፃ ያወጣል። ግን ሰው ሙሉ ለሙሉ ከኃጢአት ነፃ የሚወጣው በትንሳኤ ቦታ ነው። ይሄን ደግሞ ማወቅ አለባቸው። ፊልጵስዩስ 3:21 ላይ ሁላችን ስንነሳ ወይም ደግሞ በሕይወት እያለን ከሆነ ጌታ የሚመጣው ስንለወጥ ምን ይላል? ለውጡን ሲናገር ክቡር ስጋውን ይመስል ዘንድ የተዋረደው ሰውነታችንን ይለውጠዋል ይላል። አሁን ይሄ የተዋረደ ሰውነት ነው። ኃጢአት ያዋርደዋል፣ ክብር ያዋርደዋል፣ ኢጎ ያዋርደዋል። ግን ጌታችን ሲመጣ የሚቀየረው ሰውነታችን የጌታችን ሰውነት አስመስሎ ነው። ክቡር ስጋውን ይመስላል። ያኔ ኃጢአት የማንሰራ ሰዎችንን ተለውጠን ወደ እግዚአብሔር መንግስት እንገባለን። ይሄ ነው።
መልካም እሺ፣ ቃልዎትን ያሰማል አባታችን። መልካም። ሌላው ደግሞ ከእርሶ ዝማሬ መካከል ታምር ማየት አይደለም የህይወቴ ዓላማ፣ አሳ መብላት አይደለም የህይወቴ ዓላማ የሚል ጥልቅ ሀሳብ ያለው ዝማሬ አለና የክርስቲያን ግቡ ታምር ማየት፣ አሳ መብላት እንዲሁም ግፊያ፣ ወከባ አይደለም የዝማሬው ሀሳብ ነውና ከዚህ ጋር በተያያዘ የክርስቲያን ወይም የክርስቲያኖች ወይም የኦርቶዶክሳውያን ወጣት የክርስቲያን ህይወት ግቡ ምንድን ነው መጨረሻው የሚለውን የተወሰነ ነገር ቢሉበት።
በጣም ደስ ይላል።
ያው እንዳልከው መዝሙሩ ላይ አሳ መብላት ታምርም ማየት አይደለም። ያው በጌታ ዘመን አሳ የበሉ ብዙ ናቸው፣ ታምር ያዩ ብዙ ናቸው። ከመስቀሉ ዓላማ ግን ጋር የተሰለፉ በጣም ጥቂት ናቸው። 120 ብቻ ሰዎች ናቸው። 120 ቤተሰቦች ናቸው። ሌሎቹ ግን እንዳለ ስቀለው ስቀለው ካለው ወገን ነበሩና ግን ምንድን ነው የክርስቲያን ዓላማ? እግዚአብሔር ለኛ የሄደን ዓላማ ነው። እኔ የምጠቅሰው ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። ውሃ አምጡልኝ እባካችሁ። አስቀድሞ ወስኗል አለ። የልጁን መልክ መምሰል አሁን እኛ ክርስቶስን መምሰል ነው። አሁን አንድ ህንፃ ስታዩት ትልቅ ህንፃ የሚሰራ ከሆነ በሩ ላይ blueprint ኡ አለ። የህንፃው ዲዛይን ምን እንደሚመስል በ 3D ተሰርቶ ይሰቀላል። እንደዛ እኛም የእኛ blueprint ክርስቶስ ነው ማለት ነው። ክርስቶስ በስጋ የተገለጠበት አንዱ ምክንያት መንገድ አይደል? ህይወት መንገድ ነው። በቃ እኛ እሱን እንድንመስል እሱን መስለን ወደ ሰማይ እንድንገባ ነው። እና የክርስቲያን የመጨረሻው መልኩ ክርስቶስን መምሰል ነው። ክርስቶስን ደግሞ ለመምሰል በደንብ ፕላኑን በደንብ ማጥናት ያስፈልጋል። ስለ ክርስቶስ መማር አለብን። አሁን ሰይጣን በዛም በዚህም ከክርስቶስ የሚያርቀን መልካችን እንዳይመጣ ነው። አያችሁ፣ ራሳችን መስለን እንድንሞት ነው። አሁን ክርስቶስን በክርክር በጴንጤ በምናምን እንደዚህ ያለ እያሟገተ ከክርስቶስ ቆርጦ ሊጥለን ይፈልጋል። ምሳሌያችንን እንዳንመስለው ያደርገናል ማለት ነው። ምሳሌ አሁን ለምሳሌ ምሳሌያችሁ ነው ተብለን ተቀምጦ ምሳሌውን ከፊት ለፊታችን ያነሳብናል። ስለዚህ ወንጌል አናነብም፣ ስለ ክርስቶስ አናሰላስልም። እሱን እንድንመስል የሚያደርጉት ነገሮች ሳናደርግ እንቀርና ሁልጊዜ ዓመት ከዓመት እኛ ራሳችን መስለን እንኖራለን ማለት ነው። እና የክርስቲያን ግቡ ክርስቶስን መምሰል ነው። ኦርቶዶክሳዊ ክርስቲያን ወጣቶች ክርስቶስን እያወቁት ሲመጡ የመሰሉት ሲመጡ ማንም አይታልላቸው። እኔ ልንገራችሁ ብዙ ተፈትኛለሁ በህይወቴ ብዙ ፈተናዎች ፈተና ተፈትኛለሁ፣ በውስጥም በውጭም። በጣም የጠቀመኝ ገና ሰንበት ቤት ውስጥ ስማር ክርስቶስን ከቤተክርስቲያን ስለተማርኩ ነው። ክርስቶስን ኢየሱስ የሚለውን ስም የተማርኩት ቤተክርስቲያን ውስጥ ነው። ሰንበት ትምህርት ቤት ውስጥ የተማርኩት ሌላ ሰው ስላላስተማረኝ ነው። በቤተክርስቲያን ውስጥ ቆሜ ጸሎች የቆምኩት። ሌላ ሰው አስተምሮኝ ቢሆን ሌሎቹ እንደወጡ ትወጣ ነበር። እና አሁኑኑ መማር አለባችሁ ነው። ስለ ክርስቶስ በደንብ ማወቅ፣ ወንጌል መስማት፣ በኢየሱስ ክርስቶስ አለማፈር። አያችሁ፣ ይሄ ምንድን ነው? መልካችንን መስለን እንድናድግ ያደርገናል። አለዚያ ግን የሆነ ቀን እኛ ያልገባን አንድን ነገር ሌላ ሰው ጴንጤው ሲነግረን እውነት እዛ ጋር ነው ብለን እንሄዳለን ማለት ነው። ሳናቆም ቀርና ዝም ብለን እያለባበስን ነው እንኖርና በዛ ሊሄድ ይችላል። እና የክርስቶስ የክርስቲያኖች ግብ ክርስቶስን መምሰል ነው። እግዚአብሔር ዓላማ ይሄንን ነውና በዚህ ልክ ማደግ እንዳለብን፣ ትልቅ ኃላፊነት እንዳለ፣ ትልቅ የማደግ ስራ እንዳለብን ከፊት ለፊታችን ማወቅ መረዳት ያስፈልጋል።
እሺ መልካም ቀሲስ ቃሎትን ያሰማልን። ከዚሁ ጋር በተያያዘ ምናልባት አሁን ብዙዎቻችን ሁለንተናዊ ለውጥ እንድናመጣ በህይወታችን የእግዚአብሔር ቃል ይለውጠናል እና ከዛ አንጻር ግን ብዙዎች ምን የሚል ሀሳብ ያላቸው መጽሐፍ ቅዱስ ለተወሰኑ ሰዎች የተገለጠ ወይ ለአገልጋዮች ወይ ክህነት ላላቸው ነው እና በማነብ ሰዓት አይገባኝም፣ እንቅልፌ ይመጣል አይነት ነገሮች፣ እንዲሁም በጸሎት ሰዓት ሀሳቤ ይሰረቃልና ትኩረት መሰብሰብ አልችልም የሚል እሳቤ ከብዙሃኑ ይነሳል እና ይህስ እንዴት ይታያል?
ያው እንቅልፋችን የሚመጣው መጽሐፍ ቅዱስ ስናነብ ብቻ አይደለም። ፀሐይ በጣም ፀሐያማ በሆነ ሰዓት ለምሳሌ ከሰዓት በኋላ ትምህርት ቤት ስንማር እንቅልፋችን ይመጣል አይደል? ደግሞ አንዳንድ ጊዜ ቁጭ ብለን ቲቪ ስናይ ረዥም ሰዓት እንቅልፋችን ይመጣል። በባስ በታክሲ በምናምን ስንሄድ በሚኒባስ እንቅልፋችን ይመጣል። እንቅልፍ መምጣት እኮ normal ነው። ሲደክመን ነው እንቅልፍ የሚመጣው እና ወይ ደግሞ ሰውነታችን ያንን ነገር ሳይለምደው ሲቀር ሲዝል ነው። ግን ደጋግመን ብናደርገው እንቅልፋችን አይመጣም። ለምሳሌ ሾፌር እንቅልፉ አይመጣም። ደጋግሞ ስለሚነዳ በቃ ለምዶት ነቅቷል። ረዳቱም እንቅልፉ አይመጣም እኛ በሚመጣብን መጠን። አስተማሪ እንቅልፉ አይመጣም ትምህርት ቤት እኛን እያስተማረ ስለለመደው። መጽሐፍ ቅዱስንም ስንለምደው እንቅልፋችን ይቆማል። ጸሎት ስንለምድ እንቅልፋችን ይቀራል። እንቅልፌ ይመጣል የሚለውን ከሴጣን ጋር እናገናኝና ያው የእኛ ችግር መሰላችሁ ነገርን ራሳችን አይደለም ኃላፊነት የምንወስደው ለሴጣን እንሰጠዋለን። ለምሳሌ ይሄ በር ቢገጨኝ ወይ ብገጨው በሩን ሄጄ በሩን ገጨውት አይደለም የምለው፣ በሩ ገጨኝ ነው። እንዲህ አይነት ችግር ነው ያለብን።
ኃላፊነቱን መውሰድ አንፈልግም። በር መቼም ቶሎ ብሎ እኮ ሰውን አይገጭም። ሰው ነው ሄዶ በርን የሚገጨው። እና የእኛም ኃላፊነት አሁን ለምሳሌ እንቅልፍ እንቅልፍ የሚለን ስላለመድነው ነው። ጸሎት በደንብ ብዙ ሰዓት ስለማንጸልይ፣ መጽሐፍ ቅዱስን ከምን እንደምንጀምር ስለማናውቅ፣ አንብበን ስለማናውቅ፣ ስንለምደው ግን normal ነው የሚሆነው። ይሄን ማወቅ አለባችሁ። እንቅልፍ እንቅልፍ እያለኝ እኔ ሹፌሩ ግን እንቅልፍ እንደማይወስደው ስለምደው ልክ እንደዛ እንደ ሹፌሩ ነቃለሁ ማለት ነው። እና መጽሐፍ ቅዱስን ለማንበብ እኔ የምመክራችሁ ምንድነው፣ ኦሪት ዘፍጥረት ምዕራፍ 12 ጀምሮ እስከ 50 ካለው ጀምሮ፣ ከምዕራፍ 12 እስከ ምዕራፍ 50 የአንድ ቤተሰብን ታሪክ፣ የአብርሃምንና የእስራኤል ቤተሰቦችን ታሪክ የሚናገር ብዙ እንድታውቁ የሚያደርጋችሁ ነው። የምታነቡበት ሰዓት ያልደከማችሁ ሰዓት፣ ጥሩ ሰዓት፣ ነቃ ያላችሁበት ሰዓት፣ በተለይ ጠዋት ጠዋት ቢሆን ይመከራል። ጠዋት ተነስታችሁ ጸሎት ከጸለያችሁ በኋላ ቢሆን ይመከራል። መንፈሳችሁ ንቁ በሆነ ሰዓት እንደዚህ እንደዚህ ማድረግ፣ ደጋግሞ ማድረግ፣ ደጋግሞ ማድረግ ለአንድ ወር ለሁለት ወር እንቅልፍ እንቅልፍ ቢላችሁ ከዛ ትቷችሁ ነው የሚሄደው። ድካማችሁ፣ ሰውነታችሁ በባህሪው እኛ ሰውነት ከ21 ቀን በኋላ አንድን ነገር ይቀበላል፣ ይለምዳል። ያንን አድርጎ መለማመድ ነው። መጽሐፍ ቅዱስ የቄስ የሰባኪም ነው፣ ግን የእናንተም ጭምር ነው። አለዛ ግን ይኸውላችሁ ስጋ ነው ቤታችሁ የሚመራው ስጋ በቃ። ብዙ ሰዎች መጽሐፍ ቅዱስ አንብበው ሀብታሞች ይሆናሉ። እንደውም አንድ ቢሊዮነር ምን ይላል፣ አሜሪካዊ ቢሊዮነር ነው እና መጽሐፍ ቅዱስን አንብቤ አባቴ መጽሐፈ ምሳሌን አንብብ ብሎ አስጠንቶኝ መጽሐፈ ምሳሌን ካነበብኩኝ በኋላ ቢሊዮነር መሆን ሀሳብ ውስጥ ይገባል። በቃ ጠቢብ ሆንኩኛል። መጽሐፍ ቅዱስን ማንበብ ለህይወታችን፣ ለእንጀራችን፣ ለስራችን፣ ለቢዝነሳችን፣ ለጤናችን፣ ለትዳራችን በጣም አስፈላጊ ነው። ይህን ማወቅ አለባችሁ። አለዛ ዝም ብሎ ስጋ ነው በቃ የሚኖረው የሚመራው። ስጋ ይሰራል፣ ስጋ ይማራል፣ ስጋ ያገባል፣ ስጋ ይፈታል። በቃ ስጋ የስጋ ስጋ ቤት ነው የምንቀረው ማለት ነው። በቃ ስጋ ቤት እንደዛ እንዳንሆን በጣም ማንበብን መልመድ መቻል አለብን።
መልካም ቀሲስ፣ በዚሁ አጋጣሚ የአጋፔ ዘኦርቶዶክስ ላይ ምናልባት ማታውቁ ካላችሁ እዛ ላይ playlist ላይ ስትገቡ የመጽሐፍ ቅዱስ ትርጓሜ ትምህርቶች በብሉይ ኪዳንም አዲስ ኪዳንም፣ በተለይ አዲስ ኪዳን ሙሉ ለሙሉ ይመስለኛል ምናልባት እኔ የምከታተል ነበርና ትርጉሞች ስላሉ እዛ ላይ ይበልጡኑ ደግሞ ትርጉም ስለሚያሻው እዛ ላይ እየገባችሁ link ኡን ከስር እናስቀምጥላችኋለን እንድትከታተሉ ከወዲሁ እናሳስባለን። ያው ቀሲስ ሌላም አገልግሎት አለብኝ ያሉ ስለሆነ ሀሳቦቻችንን ጥቂት ነው የሚቀሩን። ምናልባት ቀሲስ ዝማሬ ዘምረውልን እዛ የተወሰኑ ጥቂት ነጥቦች ብቻ አንስተን እንፈጽማለን።
ጨምረን ጨርሰን ብንፈጽም አይሻልም? ብንዘምር።
እሺ። ሌላው ምናልባት አገልግሎት እና ፈተና ብዙ ጊዜ ያው ብዙ ትልቅ ደረጃ የሚደርሱ አገልጋዮች በፈተና ምክንያት ከአገልግሎት መስመር የወጡ ቀላል የሚባሉ አይደሉም እና ከዛ አንጻር ፈተና እንዴት ማለፍ እንችላለን አገልጋዮች? እርስዎም ደግሞ ተፈትነው ያለፉት ፈተና ካለ ወይም እንዲሁ አጋጣሚ ካለ ምናልባት ከረባና ከጠቀመ ቢያካፍሉን በዚሁ አጋጣሚ።
ሰሞኑን አንድ የሰጠሁት ቃለ መጠይቅ ነበር። እሱ ቃለ መጠይቅ link ኡን አስቀምጥላችኋለሁ። ጊዜው ስላችሁ ሲመቻችሁ ብታዩት እዛ ላይ በሰፊው ስለ ፈተና፣ በህይወት ውስጥ ፈተና ከእግዚአብሔር ጋር ስንኖር ፈተና ሲገጥመን ምንድን ነው ብለን ማሰብ ያለብን የሚለውን እዛ ላይ ብትሰሙት እመክራችኋለሁ። አይታችሁታል ብዬ አምናለሁ። ካላያችሁት ምናልባት link ኡን አስቀምጥላችኋለሁ እዛ ላይ። ያ ፈተና normal ነው። ያው ፈተና ከ nursery ጀምሮ እኮ አሁን ከ pre-KG ከ nursery ጀምሮ እስከ ዩኒቨርሲቲ ፈተና አለ በየክፍሉ። አንደኛም ፈተና አለ፣ ሁለተኛ ክፍል ፈተና አለ። ያውም ሁለት ሁለት ፈተና፣ ሶስት ሶስት ፈተና። አሁን አሁን እንደውም በ quarter ነው አይደል? አራት አራት ፈተና ነው የሚፈተነው አንድ ተማሪ በአመት አራቴም ይፈተናል። በትንሹ ትልቅ ትልቅ ፈተናዎችን አዲስ አበባ ስመለከት ለምን ብቃት ያለው ተማሪ እንዲሆን ነው። እግዚአብሔር ፈተናን የሚያመጣው ብቃት ያለው ተማሪ እንድንሆን ነው፣ እንድናገለግል። ያው ፈተና የትምህርት የምክር ገብቶሃል ወይ፣ እኔ ያስተማርኩ፣ እኔ ነገርኩ፣ እኔ ሰበክኩ ገብቶሃል ወይ እያለን ነው። እንደገባኝ ማውቀው በፈተናዬ ነው። ለብዙ ዘመን ስለ ትዕግስት አስተምሮኝ አስተምሮኝ በትዕግስት የሚፈትን ፈተና ሲመጣ ቤቱን ትቼ ከሄድኩኝ ወደቅኩ ማለት ነው። እንደገና ትምህርት ያስፈልገኛል። ከወደቅ ደግሞ ትደግማለህ አይደል? እንደገና ያስደግመኛል። በመከራ እንደገና ያስተምረኛል። ግን ቶሎ ቶሎ ብሎ በትዕግስት ካስፈለገ በትዕግስት ማለፍ አለፍኩ ማለት ነው።
ፍቅር ከፈለገ ደግሞ ሰዎች support እያደረኩ ማለፍ አለፍኩ ማለት ነው። ዝም ማለት ካስፈለገ ዝም ብዬ ማለፍ አለፍኩ ማለት ነው። ፈተናዎቹን እየሰራን ስናልፍ ደግሞ አይመጡም እነዛ፣ ሌላ አዲስ ደግሞ ሌላ አዲስ ነው። አንደኛ ክፍል ፈተና አምስተኛ ክፍል ላይ አይመጣም እና ፈተና የብቃት ማረጋገጫ መሆኑን ማወቅ ያስፈልጋል። ዝም ብለን ተግበስብሰን አንገባም። ይሄን እወቁ። በደንብ ተዘጋጅተን ነው የምንገባው። ያ የሰርግ ጠሪ ታስታውሳላችሁ? ደግሶ ፍሪዳ አርዶ ጠራቸው እና ነጋዴዎቹ አንችልም አሉ፣ ገበሬዎቹም አንችልም አሉ፣ ሀብታሞቹ። በቃ መንገድ ላይ ቆሙትን እነዚህ ቦዘኔዎችን ሰብስባቸው አምጡልኝ አለ። ሰብስቦ አመጡላቸው። ከዛ በር ላይ የሚሰጥ ልብስ አለ። እነዛ ልብሳቸው ቆሻሻ ነው። ገላቸውን እየታጠቡ ያንን ልብስ እየለበሱ ነው ሰርጉ ቤት መግባት ያለባቸው። አንደኛው ግን በሩ ላይ ያለውን ንቆ ዝም ብሎ ገባ እና አንሱት፣ አውጥታችሁ ጥርስ ማፋቀር ስላለበት ጣሉት ነው ያላቸው። ንቆታል ግብዣውን እና ሳትፈተን አትገባም ነው። ነጭ ለብሰህ ነው በር ላይ። እኛ ማለት መንገድ ላይ ያለን ስራ ፈቶች ሰብስቦ መድኃኔዓለም ቤቱ ያስገባን ነጭ ልብስ ያለብሰናል፣ ይፈትነናል እና በፈተና ውስጥ ያንን ልብስ አልብሶ ነው ሳንፈተን ግን ዘለን እዛ ልንገባ ብንችል አንገታችን ተይዞ ልንወጣ እንችላለን ተመልሰን። ብዙዎች ከቤተክርስቲያን ወጥተዋል በዚህ መንገድ እና ፈተና normal ነው። ያንን interview ብታዩት ደስ ይለኛል። ብዙ የምትማሩበት ይመስለኛል።
አዎ መልካም። የተወሰነ interview ን እኔም ተከታትያለሁ። Link ኡን እናስቀምጣለን ከስር። እሺ ሌላኛው ሀሳባችን ደግሞ ምንድን ነው? እግዚአብሔርን ደስ የማሰኘት ህይወት ወይም እግዚአብሔርን እንዴት ነው ደስ ልናሰኘው የምንችለው? እግዚአብሔር ከኛ ምንድን ነው የሚፈልገው? ጌታችን ከኛ ምንድን ነው የሚፈልገው? ብዙ ጊዜ ይህን ጥያቄ ሳነሳ የሙሐዘ ስብሐት ዘማሪ ዳግማዊ በምን ደስ ላሰኝ የሚል ዝማሬ አለና እግዚአብሔር ሁሉን ሰርቶናል። እኛም ራሳችን የእግዚአብሔር ሆነን ሳለን እግዚአብሔር በምንድን ነው ደስ ልናሰኘው የምንችለው? በተለይ ወጣት ሆነን እግዚአብሔርን በምን ደስ ልናሰኝ እንችላለን? እግዚአብሔር እስከኛ ምን ይፈልጋል የሚለው የተወሰነ ሀሳብ ይሰጡ።
ሁለት ነገር ይፈልጋል እግዚአብሔር ከኛ። ዕብራውያን 11 ላይ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም ይላል። እንድታምነው ይፈልጋል። ለምሳሌ እኔ አንተን አምኜህ ነው የመጣሁት። በዚህ ሰዓት ባላምንህ ካሜራ ከፍቼ interview አልቀመጥም። ስላመንኩ ነው የመጣሁት። አንተም እኔን ስላመንከኝ ነው የጋበዝከኝ። ሰው እንኳን ግንኙነቱ በእምነት ነው። ሚስት ስታገባ አምነህ ነው የምታገባው። አምነሃት ነው እንጂ ሚስት ልትሆን አትችልም ብለህ ብታምን አታገባት። ጓደኛ የምትይዘው አምነኸው ነው። እግዚአብሔርም ጋር የሚኖረው ታምኖ ነው። እግዚአብሔር አለ ማለት ብቻም ሳይሆን አለልኝ፣ ይረዳኛል፣ ይለውጠኛል፣ የኔ ነው፣ አይጥለኝም፣ ብበድልም እንኳን ይምረኛል፣ እስከ መቃብሬ ፍጻሜ ድረስ እግዚአብሔር ከኔ ጋር ነው፣ በፍጹም በእሱ አልደራደርም፣ አይተወኝም ማለት ይህንን እምነት ይፈልጋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሳታምኑ ዝም ብለህ ላይ ላዩን እንደው እንዳይቀስ ብቻ ብትዘምር ምንም ለአንተ ስሜት የለውም። እግዚአብሔር ሳታምነው ሳታምናት የምታገባ ሴት እንደማለት ነው። ሳታምኑ የምታገቢ ወንድ ከአንቺ ጋር መኖር ያስደስተው ይመስልሻል? ሳታምነው ከእግዚአብሔር ጋር ብትኖር በቃ ምንም። ሰውየው ጎርፍ እየወሰደው ትልቅ ገደል ጋር ወሰደውና ሊሞት ነው። በቃ ገደሉ ሲወረወረው ውሃው ሀረግ ይዞ ተንጠለጠለ። ከዛ በኋላ በቃ ቀረ እዛ ሀረጉ ላይ። ከለቀቀው ገደል ነው የሚገባው። ገደል ፏፏቴ ውስጥ ገብቶ ይሞታል። ጥልጥ ያለ ገደል ነው። ከዛ እግዚአብሔር መጣ። አይዞህ አድንሃለሁ፣ ግን ማድን ሀረግ ውስጥ ለቀው ነው አለው። ከለቀቀው ይገባል ገደል። እግዚአብሔርን ደግሞ ለማመን ይሞክራል እና ምን ብሎ ያምናል ይህ ሰውዬ? አንዳንዱ ሀረጉንም ይዛለሁ አንተንም አምናለሁ ይላል ማለት ነው። አንዳንዱ ግን ለቃለሁ አንተን አምናለሁ ብሎ ይለቃል። እግዚአብሔር ደስ የሚሰኘው አምኖት ሀረጉን በሚለቀው ሰው ነው። በዚህ ልክ ነው እግዚአብሔር ማመን ማለት ቀላል ነገር አይደለም። በዚህ እግዚአብሔር ደስ ይለዋል። አንደኛው በእምነት፣ ሁለተኛው እግዚአብሔር በጣም በእኛ የሚደሰተው በፍቅር ስራ። በፍቅር ስራ ማለት ለሰው መልካም ነገር ማድረግ ስንችል ምንም ትንሽም ነገር ቢሆን። ለምሳሌ እናንተ ስትደውሉልኝ ዛሬ ትንሾች ናችሁ ብዬ አልናኳችሁም። የሚጠቅም ነገር ስላላችሁ ብዬ ነው የመጣሁት። ይሄንን እግዚአብሔር ለእኔ ትልቅ ክብርና ዋጋ ይሰጠኛል። እናንተን ስላከበርኩ ማለት ነው፣ ቃልን ስላካፈልኩ፣ ስለዘመርኩላችሁ። አንድ ሰው እርቦት ባገኝ ሻይና ዳቦ ብጋብዘው፣ አየህ በድሎኝ ከሆነ ይቅር ብለው፣ ጠላቴ እንኳን ቢሆን እርቦት ካገኘሁት ሳበላው፣ እግዚአብሔር በዚህ ደስ በፍቅር ስራ ደስ ይለዋል።
ፍቅር ማለት ይሄ ነው። ምሕረት ማድረግ፣ ፍቅር ማድረግ፣ ሰው ላይ ለመጨከን፣ ለሰው መራራት፣ እርቦት ከሆነ ልብስ ከሌለው ልብስ መስጠት፣ share ማድረግ፣ ይሄ በጣም በጣም ጌታም ሲመጣ የሚጠይቀን ይሄንን ነው። መቼኛ በእምነት ክርክር አለ እዛ እኮ አንመዘንም እኮ ሰማይ ላይ እርቦኝ ነበር ጠምቶኝ ነበር ምናምን ነው የሚለን እኮ። የፍቅር ስራ ለጌታ ትልቁ ነገር በቃ ትልቁ ነገር ሰው የሚመዝነው በዚያ ነው፣ የሚኮንነንም በዚያ ነው። የሀብታም ሰውዬ መንገድ በሩ ላይ የወደቀውን አልዓዛር ስላላበላው አይደል የተኮነነው? ሌላ ኃጢአት ሰራ? ምንም እኮ ኃጢአት አልሰራም። ድሃውን ግን ዝም አለው ነው። በራሱ ገንዘብ ምን ቸገረው? ባይሰጠውስ መብቱ ነው። ሰርቶ ነው ያገኘው። ሀብታም የሆነው ግን አይችልም። ሀብታምም ቢሆን ለድሃው ማዘን አለበት። ተኮነነ በሰማይ። አንችልም። የፍቅር ስራ ሳንሰራ ብንኖር፣ ምንም ነገር ኃጢአት ሳንሰራ እንኳን ብንኖር የፍቅር ስራ ካልሰራ እንቀጣለን በሰማይ። እና የፍቅር ስራ ማለት ለሰው በጎ ማድረግ ነው። ትንሽም ትልቅም ነገር ቢሆን በእነዚህ በሁለት ነገሮች እግዚአብሔር በእኛ በጣም ደስ ይላል፣ በእምነትና በፍቅር።
መልካም። እሺ አባታችን እግዚአብሔር ያክብርልን። እሺ ሌላኛው ሀሳብ ደግሞ ምናልባት ይሄኛው ሀሳብ ደግሞ በጣም ወሳኝ ሀሳብ ነው። ወራሽነትና ክርስትና የሚል ሀሳብ ነው። ምንድነው ወራሽነትና ክርስትና? አብዛኛው ክርስቲያን ኦርቶዶክሳዊ በምንጠያየቅ ሰዓት ብንሞት ወደ ሲኦል ነው የምንገባው የሚል እምነት እሳቤ አለና ከምን አንጻር ኃጢአተኛ ስለሆንኩ አብዛኛው ሰው በዚህ ልክ ነው የሚመልሰውና ክርስቲያን ወራሽ አይደለም ወይ? እንዴት ነውስ ያንን ደግሞ እግዚአብሔር ቃል የገባልንን ሰማይ ተስፋ እያደረግን እግዚአብሔር አለ እያልን በቸርነቱ በምህረቱ ደግሞ መንግስቱን እንደምንወርስ ያንን እንዴት ነው ማምጣት የምንችለው በውስጣችን የሚለውን እሳቤ የተወሰነ ነገር ቢሉበት።
አዎ ክርስቲያን ወራሽ መሆኑን ማመን አለበት። ቅድም ስንጸልይ አባታችን ብለን የለ እንደ አባት ከሆነ ታዲያ እግዚአብሔር አይወርስም እንዴ? እንኳን እግዚአብሔር ቤት እንኳን አባት የሰራው ቤት ልጅ እኮ ነው የሚወርሰው። አጎት ልጅ አይወርስም፣ አክስት ልጅ አይወርስም፣ የአባት እህት አትወርስም፣ የአባት እናት አትወርስም። ሕግ የሚፈቅደው ለልጅ ነው። 100% ቤቱ ለልጅ ነው የሚሰጠው። ለምን? ልጅ በመሆኑ ብቻ የአባት የእናቱን ንብረት አንድ ልጅ ይወርሳል። ታውቃላችሁ። የህግ የተፈጥሮ ህግ ራሱ ወላጅ ለልጅ ነው የሚያወርሰው። እግዚአብሔር አባት ስለሆነ ሰማይን ያወርሳል። ይህም ተጽፏል፣ በክርስቶስ የእግዚአብሔር ወራሾች ናችሁ ተብሏል። ስለዚህ አባታችን ነው ብለን የምናምን ሰዎች ወራሽ መሆናችንን ማመን አለብን። አንዳንድ ሰው ዝም ብዬ ነው የምኖረው ይላል። አንድ ጊዜ መድኃኔዓለም ጽዋ ማህበር ጠርተው ሄድኩኝና አስተምረን አሉኝ። 67 ልጆች ናቸው፣ ልጆች ወጣቶች ናቸው። አዲስ አበባ ውስጥ ስትሞቱ የት ነው የምትሄዱት ብዬ ጠየቅኳቸው እና 15ቱ እጃቸውን አንስተው ሲኦል ነው የምንሄደው አሉ። አንዱ ገነት ነው የምንሄደው አለ። አንዱ አላውቅም አለ። ኦርቶዶክሶች ናቸው። የመድኃኔዓለምን ማህበር ነው የሚጠሩት፣ ግን አንጸድቅም ብለው የሚያምኑ ናቸው። ሲኦል ነው የምንገባው፣ ቤቴ ሲኦል ነው ብለው ነው የሚያምኑት። እንደዚህ ብሎ የሚያምን ሰው ቤቱ ሲኦል ነው። በነገራችን ላይ እምነቱን ነው ሰው የሚያገኘው። እንደ እምነት ይሆን ምንድን ነው የሚለው ጌታ? ቤት ሲኦል ነው። የጌታን መስቀል ጭልጥ አድርጎ መካድ፣ ጌታችን ለእኔ አልሞተም ለዓለምም አልሞተም ብሎ መስለም ማለት ነው። እስልምና ነው እንደዚህ ብሎ የሚያምን፣ ክርስትና እንደዚህ ብሎ ያምን ሲኦል ነው የምገባው ብሎ ማመን ያለበት ክርስቲያን አይደለም። እና እኛ ግን ክርስቶስ ከሰማይ ወርዶ ዕዳ ከፍሎልናል። መሐመድና አሸናፊ ቢቀመጡ ሁለታችንም ኃጢአት ሰርተናል፣ ሞት ይገባናል። ለእኔ ዘመዴ መጥቶ የሞቴን ዕዳ መስቀል ላይ ከፈለ ክርስቶስ። መሐመድ ግን አላምንም አለ። መሐመድ የራሱን ዕዳ ይከፍላል፣ እኔ ግን ተከፍሎልኛልና በክርስቶስ የመድኃኔዓለም ልጅ ነኝ ይላል፣ ድኛለሁ ማለት አድኖኛል። መድኃኔዓለም የምንለው እኮ ለዚህ ነው፣ ጌታችን አድኖናልና። ግን እንዳልተከፈለለት ሰው ቤቴ ሲኦል ነው ካለን just መንፈሳችን እስልምና ነው ማለት ነው። እና እንደ ወራሽ መኖር አለብን። አንድ ሰው ተነስቶ ገንዘብ ይዞ ticket office ይሄድና ትኬት ስጭኝ ይላታል። የት ነው የምትሄደው ስትለው የት እንደምሄድ አላውቅም፣ ግን ትኬት ቁረጭልኝ ቢላት እብድ ነው የምትለው እንጂ ትኬት አትሰጠውም። የት እንደሚሄድ ማወቅ አለበት። አሁን አልወርስም የሚሉት እንዳለ ጥፋተኛ ናቸው። እንደገና ደግሞ የት እንደሚሄድ አላውቅም የሚሉት ደግሞ ሰዎች ገንዘብ ይዘው የት እንደሚሄዱ የማያውቁ፣ ብር ይዘው መናኸሪያ ገብተው የት እንደሚሄዱ የማያውቁ ሰዎች ነው የሚመስሉት። ማንም ሰው አያሳፍራቸው። በነዛ ህይወትም መንፈሳዊም ሰማይም ለእነዚህ ሰዎች ቦታ ሰጣቸው አያምኑማ፣ የት እንደሚሄዱ አያውቁም ነው። ስለዚህ ሶስተኛው ደግሞ እግዚአብሔር ልጅ ነኝ፣ ልጁ ነኝ፣ ወራሽ ነኝ፣ እንደ አባት ባጠፋ ይቀጣኛል። አባት ቤቱን ልጁን በልጁ በስርዓት ይቀጣል፣ ሰወር አድርጎ ይቀጣል፣ ግን ደግሞ አይጨክንም።
በአባቱ መንግስት ይቀበለዋል አባት ስለሆነ። እና እንደዚህ ብሎ የሚያምን ሰው ወራሽነቱን በደንብ ያውቃል። እና ወራሽ መሆናችሁ እንዳትረሱ። እንደ ልንገራችሁ፣ ይሄን ትምህርት እኮ ስለማንማር እኮ ነው ብዙ ኦርቶዶክሳዊ ጴንጤ ሆኖ የቀረው። እኛ እዚያ አንወርስም ብለን እናምንና መንገድ ላይ ጠብቆ አንተ በጌታ ኢየሱስ ወራሽ ነህ ብሎ ይነግረንና ይዞን ይሄዳል። ትምህርቱ እያለን ቤታችን አያችሁ። እና መቼም አሁን ቀደም እንዳልነው ነው፣ ልጆች ሆነው በስራችን አይደለም አይደል? የአባት ልጅ ሆንኩ በስራ ነው እንዴ? አንተ መብተህ ነው፣ በጸጋ ነው። ሳታውቀው ተወለድክ፣ በቃ ልጅ ሆንክ። ግን እንደ ልጅ ደግሞ አባት እናትን አክብረን ኖረናል። የእግዚአብሔር ልጆች ሆነው በእግዚአብሔር ጸጋ ነው፣ በጸጋ ድናችኋል የሚለን እኮ እሱ ነው። ግን እንደ ልጅ ደግሞ እግዚአብሔርን እናከብራለን፣ እንፈራለን፣ እንታዘዛለን፣ የፍቅርን ስራ እንሰራለን። ቅድም እንዳለ እንደ ልጅ እንጂ እንደ ባሪያ አትኑሩ ነው። እንደማይወርስ ሰው እንዳትኖሩ አደራ እግዚአብሔር ልጆች።
መልካም ቃለ ሕይወትን ያሰማልን አባታችን። እሺ ምናልባት አገልግሎት ሰዓት ያዝን ወይስ ጥቂት እንቀጥል?
አይ ያው ስንት ጥያቄዎች ይኖረዋል፣ ግድ የለም
አንድ ሁለት ያው እናጠቃል፣ ያው ሌሎች አገልግሎቶች ካሉ።
ችግር የለም።
እሺ ሌላው እንግዲህ ያው ብዙ ጊዜ የሚታሰብ ነው፣ ያው ግን ቢደጋገምም ያው ከአገልግሎት አንጻር ግዴታ መነሳት ስላለበት አገልግሎትና ትህትና የሚል ሀሳብ ነው። ይህ ምንድነው እንግዲህ በብዙሃኑ ይስተዋላል። እግዚአብሔር በሰጠን ጸጋ አንዳንዶቻችን ያው የተለየ ራሳችን አድርገን በአገልግሎትም በጉባኤም በተለያዩ አገልግሎቶች እግዚአብሔር ከታች ወደ ላይ ሲያነሳን ከላይ ስንሆን ከስር ያሉትን የመናቅ ነገር ይኖራልና ሰገነት ላይ የወጣችው የሚልም ሀሳብ አለ ከየእርስዎ ዝማሬ ላይ። ከዛ አንጻር አገልጋዮች ትህትና እንዴት ነው ገንዘብ ማድረግ ያለባቸው? የትዕቢትስ ጣጣው ምንድን ነው የሚለውን የተወሰነ ቢያስቀምጡ።
እንግዲህ ሰንበት ቤት ስንኖር ሁለት አይነት ትሑታን አሉ። Fake ትሑታን አሉ፣ እውነተኛ ትሑታን አሉ። Fake ኦቹ ሰው የሚለውን የሚሉ፣ አንድ ጊዜ አንድ ሰባኪ ገጠር ሄደን ሰንበት ተማሪ እያለን ነው እና ወደ ገጠር ሄደን እንደው ጥበቃ ሰራተኛ ነው ልጁ፣ እዛው ጎበዝ ጥበቃ ነው። ምን እንደነካው አላውቅም። ላስተምር ላስተምር አለ እና ሄዶ እንደው ለፕሮግራም መሪው ዛሬ እኔ ባስተምር ብሎ ጠየቀው መሰለኝ። እንግዲህ ከተጓዦቹ መካከል ምን የሚያስተምሩ ልጆች ነበሩ። እሱ ግን ይህንን በቃ አልፎ ትንሽ ደፈር የሚል ልጅ ነው። በቃ እነሱም ሰባኪ መስሏቸው እሱ ያስተምር ብለው መርጠው አላሰብነውም። ቁጭ ባልንበት ትምህርት ይሰጣል ተብሎ መጣ ማለት ነው። ልጁ ነጠላ ለብሶ መጣ። ከዛ ስሙን ተናገረ። እኔ አለ እናንተን ለማስተማር የምበቃ ሰው አይደለሁም፣ የተቀደደ ጣሳ የምመስል ነኝ አለ። እችን ቃል ነው የተጠቀመው። የተቀደደ ጣሳ፣ ውሃ መያዝ የማይችል ጣሳ ነኝ እኔ ብሎ ራሱን በዚህ መንገድ አስተዋወቀን። የሚለውን አለ፣ ጨረሰ ማለት ነው። Fake ትህትና ነው። አንደኛ ሲጀመር ልስበክ ልስበክ ብሎ የሚሄዱ በራሱ ትዕቢተኛነቱን ነው የሚያሳየው። ስንት መምህራን ግን ትሁት ለመምሰል ደግሞ ራሱን ሞከረና በኋላ ማታ ፕሮግራሙ ካለቀ በኋላ ከኛ መካከል አንድ በጣም የምትናገር ፊት የምትናገር ልጅ አለች። ሄደች ተከተለችውና ደህና መሸ መምህር ጣሳ አለችው። በጣም ተናደደ። ድሮም እናንተ ሰንበት ተማሪዎች ስትባሉ ምናምን ብሎ ተቆጣ። No እኮ ምን እኔ የማውቅህ ድሮ በስምህ ነው፣ አንተን ዛሬ እኮ መድረክ ላይ እኔ ጣሳ ነኝ ያልከኝ አስተዋወቅከኝ፣ እናንተ ባስተዋወቅከኝ ስም እኮ እንዲጠራሁ አለችው። ደግማ በጣም በቃ nervous ሆነ። እንደገና አሁንም ደግማ ልጅቱ ተረጋግታ የማታምንበትን ትህትና አታስመስል፣ ልክ አይደለም አለችው። ምን ልላችሁ ነው? Fake ትህትና አለ ሰንበት ቤት ውስጥ። ዝም ብለን ለማለት ብቻ እኔ ነው ጭንጋፍ ስሆን እኔ ምናምን የምንለው ነገር አለ። እውነተኛ ደግሞ ትህትና ደግሞ ያላቸው ልጆች አሉ። እውነተኛ ትህትና ያላቸው ልጆች ከትልልቅ ሰዎችም ከትንሽ ሰዎችም የሚማሩ፣ ሰውን የሚያዳምጡ፣ የተረጋጉ፣ ego ኣቸውን በደንብ control የሚያደርጉ፣ ego አለ አይደል? ሁላችንም ego ን የሚቆጣጠር እንዲህ አይነት ሰዎች አሉ። ወንጌል በተለይ ወንጌል ነው እንዲህ አይነት ነገር፣ እግዚአብሔር ቃል ነው እንዲህ አይነት ስብዕና የሚያመጣልን፣ ስጋና ደም አይሰጠንም። እና በጣም ወሳኝ ነው የትህትና ወሳኝ ነው። ግን ብዙ ጊዜ ትህትናና ትዕቢት በህይወት የምንማርበት ነው፣ ከቃልም ያለፈ ነው። ትሁት የምትሆነው በህይወት ስትመታ፣ በደንብ ስትመታ ነው። ድንጋይ በተቀረጸ ቁጥር ቅርጽ ያለው ድንጋይ ቤት እንደሚሰራበት ነው። እኛ ማለት በጣም መዶሻ ያስፈልገናል። እንደምንለውም ትሁት መሆን ቀላል አይደለም። በደንብ በመከራ ተፈተንን ተመተን ትሁት ነው።
ትዕቢተኛ ደግሞ የምንሆነው ሳንነካ መከራን የሸሸን ስንኖር ነው። ችግሩ ላይ እንሄዳለን፣ ደስታው ላይ፣ ጭፈራው ላይ፣ ሆሳዕናው ላይ እንመጣለን። ያኔ እኛ በትዕቢት ነው የምንቀጥለው። ግን በህይወታችን ውስጥ መከራ ስንቀበል ግን ሰልፍና ተግዳሮት ሲያገኘን ግን ትሑታን እየሆንን እንመጣለን። ፈቃደኛ ከሆናችሁ እንግዲህ ወደ challenge ወደ ተግዳሮት ብትመጡ እንዳይከፋችሁ፣ ትሑታን ያደርጋችኋል።
እሺ መልካም መምህር፣ እግዚአብሔር ያክብርልን። እሺ ያው አገልግሎትም ስላለባቸው ያው የመጨረሻ ጥያቄ ላድርግ። ሌላ ጊዜ እንግዲህ በሰፊው ያገለግሉናል። እሺ የመጨረሻ ጥያቄ የማህበራዊ ሚዲያና አጠቃቀም በተመለከተ ነው። እንግዲህ በማህበራዊ ሚዲያ ትምህርቶችን በመስጠት የአጋፔ የሚለው ቻናል በስፋት ይታወቃል። ከዛ አንጻር የማህበራዊ ሚዲያ እሺ አንዳንድ የሚነሱ ሀሳቦች አሉ። ከአንዳንድ ወገኖች አስፈላጊ እንዳይደለም የሚያወሩ አሉ። ማለት ሰውን ህዝቡ ምዕመናኑን ከቤተ ክርስቲያን በማራቅ እዚሁ ማህበራዊ ሚዲያ ላይ ብቻ ስልክ ላይ ማስቀረት ወደዛ ሀሳብ ያመጣልና የማህበራዊ ሚዲያ አገልግሎቶች አስፈላጊ አይደለም ብለው የሚያነሱ በአንድ ጎን አለና ከዛ አንጻር ዘርፈ ብዙ ጥቅም እንዳለው እናውቃለን እና ከዛ አንጻር የተወሰነ ቢሉ በተለይ በተለይ ደግሞ አሁን ላይ ብዙ ወጣቶች ዕቅበተ እምነት ላይ የሚሰሩ በየማህበራዊ ሚዲያው አሉ። እርሶም እዛ ላይ ስላሉ የተወሰኑ ቪዲዮዎችን ስለማይ እንደነዚህ አይነት አገልግሎቶችን እንዴት ያበረታታሉ? የኛ ሚዲያ አንዱ ስለሆነ በተለይ ዕቅበተ እምነት ላይ አሁን በቲክቶኩ በስፋት ይሰራል በወጣቶች በሰፊው እና ከዛ አንጻር ምን ይላሉ ስለ እንደዚህ አይነት አገልግሎቶች?
እኔ እንግዲህ በጣም በተለየ መንገድ ነው የምመለከተው። አገልግሎታችንን እኛ በትክክልም ተደራሽ አድርገነዋል ብዬ እኛ ኦርቶዶክሳውያን አላምንም። ድሮ በየቤቱ ትምህርት እንዳይሰጥ ይከለከላል። ያ ጴንጤን ጴንጤ እንዳይስፋፋ ተብሎ በየቤቱ ትምህርት አይሰጥም፣ ያው አውደ ምሕረት ነው ተብሎ ጴንጤው ግን በየቤቱ ዞሮ ብዙ ህዝብ ወሰደብን። የንስሐ አባት አሁን እኔ እንደ ቄስ እንኳን ተሳቅቄ ብዙ ዘመን አስተምሬያለሁ። ተሳቅቄ እንደ ቄስ እንኳን ለማስተማር እየፈራው ማለት ነው። ምክንያቱም አይሰጥም አይቻልም የተባለ። ከዛ ደግሞ ሚዲያው መጣ። ሚዲያው ሲመጣ እንደምታዩት ነው። ፕሮቴስታንቱን ዓለም ይዩት። ከጠላት እኮ ብዙ መማር ያስፈልጋል። እስልምናውን ይዩት፣ እንዴት አድርገው ተባብረው እንደሚሰሩ ባለሙያዎቹ በደንብ graphic ባለሙያዎቹ፣ editor ኦቹ ወንጌሉን የእነሱ መልእክቶች ለማስተላለፍ የራሳቸውን በወንጌል የሚሏቸውን ትምህርቶች ለማስተላለፍ እስልምናው ክርስትናው የሚሰራውን ታያለ፣ ፕሮቴስታንቱ የሚሰራውን ታያላችሁ። እኛ ደግሞ መቼም ሁሉም አይደለም፣ ግን አንዳንዶች ደግሞ ሲነቅፉ ታያለህ። እነሱ አሁንም ድረስ አገልግሎት አውደ ምሕረት ላይ ነው ብቻ ነው ብለው ያምናሉ። አውደ ምሕረት አንዱ የአገልግሎት መንገድ ነው። ግን አብዛኛው ትውልድ ግን እንደምታውቁት አሁን ሚዲያ ላይ ነው ያለው። ሚዲያ ላይ ካለ ሄዱ ነው ወደ ዓለም ውጡ፣ ወደ ዓለም ሄዳችሁ አጥምዳችሁ ነው። አሳ የሚጠመደው ባህር ውስጥ ከሆነ አሳ አሸዋ ላይ ሄዳ አትፈልግም። እና የሆነ ህዝቡ የሌለበት ቦታ ላይ ለምሳሌ ሰንበት ቤት ብቻ ነው አገልግሎት ብሎ አንድ ወጣት ካመነ ልክ አይደለም። ሰንበት ቤትማ አሳው ተጠምዶ ከመጣ በኋላ የሚበስልበት መጥበሻ ነው እሱ። አሳው ያኛ ወገና ጥሬው አሳ ግን ያለው ባህር ውስጥ ነው። እና ወደ ባህር የምንሄድበት መንገድ ነው። ሚዲያ ደግሞ በጣም ተጽዕኖ ፈጣሪ ያደርገናል። ቤተክርስቲያን ተጽዕኖ ፈጣሪ የሚያደርጋት ሚዲያ ነው። ሚዲያ ሲበዛላት ነው። እንደ Great Britain ታላቋ ብሪታንያ great የተባለችበት አንዱ ምክንያቷ ቢቢሲ ነው፣ ሚዲያዋ ነው። እና ሚዲያ በጣም great ትልቅ የሚያደርገን ነው። ጉልበት ተደማጭነታችን የሚጨምርልን ነው እና ምንም ጥርጥር የለውም። ግን ሚዲያውን ደግሞ የቤተክርስቲያን የአምልኮ ሰዓት በማይሻማ ሁኔታ መጠቀም ደግሞ ያስፈልጋል ብዬ አምናለሁ። በቅዳሴ ሰዓት ለምሳሌ አንድ ዲያቆን ተነስቶ live stream መስራት የለበት። በቅዳሴ ሰዓት ሄዶ ማስቀደስ አለበት። የእኛ ቅዳሴ የተሰፈረ የታወቀ ሰዓቱ የታወቀ ነው። በዓለም አቀፍ ደረጃ አንድ አይነት ሰዓት ነው የምንጠቀመው። እንዲህ እንዲህ ነገሮችን አንዳንድ ጊዜ በደንብ አድርገን ማስማማት አለብን። ሚዲያ ላይ ቁጭ ብሎ የሚውለው ሰው ቤተክርስቲያን የማይታይም መሆን የለበትም። ህይወቱ ከቤተክርስቲያን ጋር የተቆራኘ እንዲሆን መትጋት አለበት እንጂ ሚዲያ ላይ መስራት በጣም አስፈላጊ ነው።
መልካም ስለነበረን ጊዜ ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ቀሲስ አክብረው በመካከላችን ተገኝተው ስላስተማሩን ስለመከሩን እንዲሁም በዝማሬ ስላገለገሉን እግዚአብሔር አምላክ የአገልግሎት ዘመኖትን ከዚህም በላይ ያርዝምልን። ትምህርቶት ሁሉ አገልግሎቶት ሁሉ ከጫፍ ጫፍ ይዳረስ። አሁንም ተዳርሷል። እግዚአብሔር ከዚህ በላይ ያስፋልን አገልግሎቶን እግዚአብሔር ይጠብቅልን። እጅግ በጣም እናከብሮታለን። እኛ ወጣቶች እጅግ በጣም እየተማርን ያለ ነው ከየአካባቢው ከየአቅጣጫው በሚዲያው በኩል ማለት ነው። አጋፔ ዘኦርቶዶክስ የሚለውን ቻናል ማታውቁ ሁላችሁ ዛሬ ጀምሮ ትጠቀሙበታላችሁ። Link ኡን ከስር እናስቀምጥላችኋለን። በመጨረሻ ቀሲስ እንግዲህ የሚሉት የሚያስተላልፉት መልእክት ካለ፣ እዚህ ውስጥ ያሉ አገልጋዮችም አሉ፣ ሀገር ውስጥም ከሀገር ውጭም ያሉ አሉና በጋራ ነው በዚህ እንግዲህ የምንማማረው። በመጨረሻ የሚያስተላልፉት መልእክት ካለ አስተላልፎ ዝማሬ ዘምረውልን እግዚአብሔር ከፈቀደ ደግሞ በሌላ ጊዜ እንዲሁ ያገለግሉናል።
እግዚአብሔር ባርካችሁ። እናንተ የምታገለግሉትም ልጆች ሁሌ በአገልግሎታችሁ ትጋት እደነቃለሁ። ብዙ ጊዜ ትደውሉልኛላችሁ። እንዲሁም እየደው ምን እያስቸገርኳችሁ ነው? ትንሽ ስልክ ሁለት ስልክ ነው ያለኝ። ለምሳሌ አሁን ቅድም ስደውል ሌላ ስልክ እያወራሁ ነበር። ደጋግማ ስደውልልኝ በጣም አጭር አድርጌ ነው ያወራኋት እህታችን። ምናልባት እንግዲህ ሀሳቤን የገለጽኩበት መንገድ እንትን ሊመስላት ይችላል። በጣም አስቸጋሪ የእኛን አገልጋዮችን በትዕግስት ይዛችሁ ወደዚህ ማምጣት ትልቅ ስራ ነው። በርቱ ልጆች፣ የምታገለግሉ ሁሉ የጌታችን ክርስቶስ ሲመጣ ግማሻችሁ በወርቅ ግማሻችሁ በድንጋይ አንዳንዱ ደግሞ በአገዳ ይሰራል ለእግዚአብሔር ቤት እና ሁሉም ግን በስራው ልክ ይከፈለዋል እና ለጌታችን ክብር ሁላችን ተግተን ለአንድ ቤተክርስቲያን እንስራ። ቤተክርስቲያናችን ብቻዋን ናት፣ ያለኛ ማንም የላት። ከመጋጨት ይልቅ በፍቅርና በህብረት መስራት ላይ ያተኩሩ። እግዚአብሔር ይባርካችሁ።